በመላው ዓለም የምትገኙ የእግዚአብሔር ቤተሰብ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ከርማችኋል ወገኖቼ? እግዚአብሔርን ደግሞ እጅግ አድርገን እናመሰግናለን። ጌታ የዛሬ ሰው አድርጎ እድሜን ጨምሮ ዛሬን ስላደረሰን ጌታን እንባርከዋለን። ስሙ ለዘላለም የተባረከ ይሁን። ከኔ ጋር እንግዲህ አብረን የጀመርነውን ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ ሁለተኛ መምጣት ጉዳይ በተለያዩ ርዕሶችን ወስደን ከእግዚአብሔር ቃል እየተማርን ነው። ስለ መጨረሻው ዘመን ለማወቅ መቼም ሰው በብርታቱ በእውቀቱ አይደለም፣ እግዚአብሔር መንፈስ ቅዱስ ካልገለጠ በስተቀር ምስጢሩን ማወቅ እንደማይቻል በመጀመሪያ ቀን ነግሬያችኋለሁና አጭር ጸሎት እስኪ እናደርጋለን። ልዑል እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ክብር በሰማይ በምድር ለታላቁ ስም ይሁን። በዚህ ሰዓት ራሴም በተለያየ ቦታ ውስጥ ሆነው ይህንን ቃል የሚሰሙኝን ወገኖቼን ይዤ በፊት እቀርባለሁ። እግዚአብሔር አምላካችን ሆይ፣ ቅዱስ ቃል እንድንሰማ እድል ስለሰጠህን፣ የዘላለም ምስጢር እንድናውቅ እድል ስለሰጠህን፣ ወደ ራስህ ስላቀረብከን፣ የልጅነትን መብትና ስልጣን ስለሰጠህን እናመሰግንሃለን። ቃልህን ባርክልን። ከቅዱሱ ቅባትህ መጥቶ ጌታ አምላካችን ነው ተቀብላችኋል እንደተባለ እሱ ቅባት እንዲያስተምረን፣ እሱ ቅባት እንዲገልጥልን፣ ስለ አንተ ምጽአት እንዴት እንደምንዘጋጅ እንዲናገረን ምስጢሩን እግዚአብሔር ሆይ ሁለንተናችንን ለመንፈስህ ራሳችን አሳልፈን ሰጠን። በኢየሱስ ክርስቶስ በከበረው መድኃኒታችን ስም አሜን። ባለፈው ጊዜ ባለፈው ሳምንት ያየነው ወገኖቼ ስለ ጌታ ምጽአት በተለይ በማቴዎስ ወንጌል ምዕራፍ 24 36 እና ማርቆስ ወንጌል ምዕራፍ 13 ቁጥር 32 ላይ ጌታ የተናገረው ነገር ትዝ ይለናል። እሱን አንስተን ብዙ የሚያከራክር ነገሮች በዚህ ዘመንም ጥንትም እንደነበረ አሁንም ደግሞ እየጨመረ ብዙ ሐሰተኞች ከዚህ ተነስተው የጌታ ኢየሱስ ክርስቶስን መለኮት ዝቅ እንደሚያደርጉ እስከ መካድም የደረሱ ሰዎች እንዳሉ ተነጋግረናል። ምንድን ነው የሚለው ማርቆስ 13:32 ላይ? ስለዛች ቀን ወይም ስለዛች ሰዓት ግን የሰማይ ምልክት መላእክትም ቢሆኑ ልጅም ቢሆን ከአባት በቀር የሚያውቅ የለም ይላል። እንዲህ ማለቱ ጌታ ኢየሱስ ክርስቶስ አምላክ አይደለም ወይ? እግዚአብሔር መሆኑ ከእግዚአብሔርነት መለኮትነቱ ወይም ዝቅ ያለ ነው ወይ? ከዚህ የተነሳ ብዙ ሐሰተኞች እሱ ሙሉ መለኮት አይደለም እግዚአብሔርም አይደለም ብለው እንደዚህ ጥቅሶችን እንደሚጠቀሙ አንስተናል። ግን ዋናው ነገር ምንድነው? ጌታ ኢየሱስ ክርስቶስ ቀኑን ንገረን ብለው ደቀ መዛሙርቶች ሲነግሩት ቀኑን ሊገልጠው አልፈለገም። በቃ ሊገልጠው አልፈለገም። ስለዚህ ሳምንት የተመለከትነው ትልቁ ርዕሳችን ምን ነበረ? የጌታ መምጫው ቀኑ ለምንድን ነው ያልተገለጠው? እቅጭ ቀኑ ለምን አልተገለጠም ነው ዋና ርዕሳችን። ባለፈው ሳምንት የተማርነው ለምንድን ነው ያልተገለጠው? ይሄንን አንድ አምስት ምክንያቶችን ወስደን አይተን ነበርና በአጠቃላይ እኔ ጌታ ኢየሱስ ክርስቶስ ሊገልጠው ያልፈለገበት ምክንያት ብዬ ዘርዝሬ ካስቀመጥኩትም በላይ ትልቁ ነገር ምንድን ነው? ጌታ በዛን ሰዓት ጌታ ሆይ መቼ ነው የምትመጣው ንገረን ሲሉት ያልገለጠበት ምክንያት በዛን ጊዜ ጌታ ኢየሱስ ክርስቶስ ራሱን ዝቅ አድርጎ ከስላሴዎች አንዱ ማለት ነው ዝቅ አድርጎ ስለመጣ እሱ በስጋ ውስጥ ስላለ ማለት ነው ጌታ ክርስቶስ በስጋ ውስጥ ስላለ ክብሩን ያልተውን አባቱን ለማክበር ብሎ ነው። ይሄም ያስኬደናል እውነት እንደውሉት ከሆነ ለምን በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃል ራሱ እግዚአብሔር ነበረ ነው የሚለው። ቁጥር 14 ላይ ዮሐንስ ወንጌል 1:14 ላይ ይህ ቃል ወደ ዓለም ሁሉ ይመጣ ነበር ብሎ ይናገራል። ስጋን ለብሶ በመካከላችንም አደረ ይላል። ይህ ቃል ራሱ እግዚአብሔር የሆነው ቃል ማለት ነው። እንዳውም ጌታ ኢየሱስ ክርስቶስን ደቀ መዛሙርቶች በዮሐንስ ወንጌል ምዕራፍ 16 ላይ ምን አሉት? እሱ እግዚአብሔር እንደሆነ ሁሉን አዋቂ እንደሆነ፣ ስለዚህ ጌታ ኢየሱስ ክርስቶስ የሚመጣበትን ቀን አለማወቁ ከመለኮት ያሳንሰዋል ማለት አይደለም። እንዳውም ዮሐንስ ወንጌል ምዕራፍ 16 ቁጥር 30 ላይ ምን አሉት ደቀ መዛሙርቶቹ? እንዲህ ይላል፣ ሁሉን እንድታውቅ ማንም ሊጠይቅ እንዳትፈልግ አሁን እናውቃለን አሉ። ስለዚህ ከእግዚአብሔር ዘንድ ከእግዚአብሔር እንደወጣ እናምናለን አሉ። ሁሉን አዋቂ ነህ አንተ። ጌታ ኢየሱስ ክርስቶስ በሁሉ ስፍራ የሚገኝ ሁሉን የሚያውቅ ሁሉን የሚችል ጌታ ነው።
ይሄ ደግሞ እግዚአብሔርነቱን ያመለክታል። ስለዚህ በዛን ሰዓት ካለ አብ በስተቀር ማንም አያውቅም፣ ልጅም ቢሆን መላእክትም ቢሆን አያውቅም ማለቱ መግለጥ አለመፈለጉን ነው። አብን ሊያከብር ነው። ክብሩን ያልተውን አባቱን ሊያከብር ነው ማለት ነው። ይሁን እንጂ ጌታ ኢየሱስ ክርስቶስ ቀኑን ባይነግረንም አንድ ቀን ግን ተመልሶ ይመጣል። እንዳውም የጌታ ኢየሱስ ክርስቶስ የመምጫ ሰዓቱ አሁን ደርሰዋል ወገኖቼ። ቶሎ ብዬ እመጣለሁ፣ ተመልሼ እመጣለሁ፣ ሁለተኛ እመጣለሁ በተደጋጋሚ ጌታ ተናግሯል። አሁንም ለምሳሌ በዮሐንስ ወንጌል ምዕራፍ 14 ቁጥር 3 ላይ ሄጄ ስፍራ አዘጋጅላችኋለሁ፣ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ። ይሄን ሁለተኛ እመጣለሁ የሚለውን ጌታ በተደጋጋሚ ተናግሯል። በዮሐንስ ራእይ ላይ ራሱ መጨረሻ መጽሐፋችን ላይ ሲዘጋ ራሱ እነሆ ቶሎ ብዬ እመጣለሁ ይላል። ታዲያ ቶሎ ብዬ እመጣለሁ ያለው ጌታ ለምን ዘገየ? ለምን ዘገየ ቢባል የምሕረት አምላክ ስለሆነ ነው ወገኖቼ። እንደ እውነቱ ከሆነ ጌታ እኔ ራሴ አሁን ጌታን ሳልቀበል በፊት ጌታ ቢመጣ ምን ሆን ነበር ቢመጣ ኖሮ ብዬ አስብ ነበር ለራሴ ማለት ነው። ሁለተኛ ጴጥሮስ ምዕራፍ 3 ላይ እርሱ የምሕረት አምላክ እንደሆነ ሲናገር እንዲህ ይላል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 8 እና 9 ላይ እናንተ ግን ወዳጆች በጌታ ዘንድ አንድ ቀን 1000 ዓመት፣ 1000 ዓመትም እንደ አንድ ቀን እንደሆነ ይህን እወቁ። አንድ ነገር አትርሱ። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። ይመጣል ጌታ ኢየሱስ። ለዚህ ነው ሁልጊዜ ማራናታ የምንለው፣ ጌታ ሆይ ቶሎና የምንለው። የጌታ ስም ብሩክ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ መምጫው አሁን ደርሰዋል። እንደደረሰ አሁን ዛሬ አንድ ርዕስ እንወስዳለን። ይሄ የምንወስደው የምንመለከተው ምንድነው? አዲስ ርዕስ በዚህ በጌታ ምጽአት በሁለተኛ ምጽአቱ ስር የተለያዩ ርዕሶች እናያለን ብያለሁ። የዛሬ ርዕሳችን የጌታ መምጫው አሁን እንደደረሰ ምልክቱ ምንድን ነው? የጌታ መምጫው አሁን እንደደረሰ ምልክቶቹ ምንድን ናቸው? ይሄን ደግሞ መጠየቅ እንችላለን። ሐዋርያት እንደጠየቁ እኛም እንጠይቃለን። በሉቃስም በማቴዎስም በሁሉም ወንጌላውያን ጽፎታል። በሉቃስ ወንጌል ምዕራፍ 21 ቁጥር 27 ላይ፣ ይቅርታ፣ ምዕራፍ 21 ቁጥር 7 ላይ ጌታ ኢየሱስ ክርስቶስ ምልክቱን ተናገረ። መምጣት እንግዲህ መቼ ነው የሚሆነው? ይህ ዘንድ እንዳለውስ ይሆን፣ ይሄ ይሆን ዘንድ እንዳለው ምልክቱስ ምንድን ነው ብለው ጠየቁ። አሁን መጨረሻ ዘመን ላይ ነው ወይ? የመጨረሻ ዘመን ምልክት ሳይሆን አሁን የምንማረው ጌታ ኢየሱስ ክርስቶስ አሁን በደጅ እንዳለ እንደነገርኳችሁ፣ እኔ ባለፈው ጊዜ እንደነገርኳችሁ ተከታታይ ጌታ ፈቅዶ ነገም በእድሜያችን ላይ ቢጨምር በሳምንት አንድ ቀን በምንለቀው በዚህ ትምህርት እንቀጥላለን። ግን ላንቀጥልም እንችላለን። ነገ ሊመጣ ይችላል። ጌታ መምጫው አሁን ደርሷል። የመጨረሻ ዘመን ምልክቱን ሳይሆን የክርስቶስ ኢየሱስ አሁን መምጣቱ ሰዓቱ ደርሷል። ምልክቱ ምንድን ነው አሉ። በዚህ ጊዜ አንድ አራት ትልልቅ ምልክቶችን እንመለከታለን። አራት ትልቅ ምልክቶችን እንመለከታለን። ዛሬ ከጨረስንም ጨረስንም፣ ካልጨረስንም ምንም አይደለም። የሚቀጥለው ቀን እንቀጥላለን። ብዙ ምልክቶች አሉ። ዋናው ግን ይበቃ እውነት ክርስቶስ ኢየሱስ አሁን መምጫው እንደደረሰ ማለት ነው። አንደኛው ምልክት የተፈጥሮ ምጥ ነው። ሁለተኛው ምልክት የሰው ልጆች እውቀት ምጥቀት ነው። ሶስተኛው ምልክት የሐሰተኞች እየበዙ መሄድ ነው። አራተኛው ምልክት የበለሷ ማቆጥቆጥ ነው። ትንሽ ሰፋ አድርገን እንመለከታለን። ለምሳሌ አሁን ጌታ ኢየሱስ መቼ ነው የምትመጣው ብሎ ቀኑን ሳይነግራቸው ግን ምልክቱን ነግሯቸዋል። እንዲህ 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 ሲሆን ያኔ እኔ በደጅ ነኝና ተጠንቀቁ ልጆቼ ብሏል። በነገራችን ላይ ተጠንቀቁ ነው የተሞላ። ማርቆስ 13፣ ሉቃስ 21፣ ማቴዎስ 24 ላይ ጌታ ኢየሱስ ክርስቶስ ብዙ ማስጠንቀቂያ ለራሳችሁ ተጠንቀቁ ብሏል። ጌታ ለራሳችሁ ተጠንቀቁ እናንተ ደቀ መዛሙርቶች ሐዋርያቱን አስጠንቀዋል። ስለዚህ ለጥንቃቄ እንደምንማር ባለፈው ጊዜ አይተናልና የመጀመሪያው ክርስቶስ ኢየሱስ አሁን መምጫው እንደደረሰ ወገኖቼ የሚነግረን ትልቁ ነገር የተፈጥሮ ጉዳይ ነው። ተፈጥሮ እያማጠች ነው ያለችው። ምንድን ነው ቢባል አሁን ብዙ ነገሮች ተፈጥሮ ባለበት ቦታ አይደለም አሁን ያለው። ለምሳሌ አሁን በሉቃስ ወንጌል ምዕራፍ 21 ላይ ሉቃስ ወንጌል ምዕራፍ 21 ቁጥር 25 አካባቢ በሰማይ ላይ በፀሐይ፣ በጨረቃ፣ በከዋክብት፣ በተለያዩ ነገሮች የተለያዩ አይነት ምልክት እንደሚሆን፣ በፀሐይና በጨረቃ በከዋክብት ምልክት ይሆናል አለ። አንዳንድ ጊዜ ጨረቃ ስትሰወር፣ አንዳንድ ጊዜ አቅጣጫዋን ስትለውጥ፣ አንዳንድ ጊዜ ወደ ደም ስትለወጥ፣ በስንት ዓመቱ እንደሆነ ረስቻለሁ። አሁን ጨረቃ ወደ ደም መለወጧን በተደጋጋሚ ደግሞ በቅርብ ጊዜ ይሄ ነገር በዓለም ላይ ትልቅ ትኩስ ዜና ሆኖ የተለያዩ አዲስ ክስተት እየሆነ መጥቷል። አሁን የጨረቃ ነገሮችን መለዋወጥ ማለት ነው። እነዚህ በጨረቃና በከዋክብት የሚታዩት ምልክቶች የኔ መምጫው ሰዓቱ ነው አለ ጌታ። ይህም ብቻ አይደለም በተፈጥሮ የምንመለከተው። ሌላ በተፈጥሮ የምንመለከተው ምንድነው? አሁን የእጽዋት እና የደን መመናመን ራሱ ከየት ነው የመጣው እንበልና አሁን ለምሳሌ እህል ራሱ አሁን ሲመረት ስንዴም በቆሎም በእኛ ሀገር context እንዳው ብንወስድ ማለት ነው፣ የምናውቀውን እርሻ ከመሬት የሚገኘው ማንኛውም እህል ሰብል ማለት ነው ሲዘራ ማዳበሪያ ይፈልጋል። ማዳበሪያ ይጨመርበታል። ዩሪያ፣ ዳፕ፣ የተለያዩ አይነት ፎስፌት እንትን ማዳበሪያ ኬሚካሎች ይጨመርበታል። ለመሆኑ ለምንድን ነው ማዳበሪያ መሬት ያለ ማዳበሪያ እህል አልሰጥም የምትለው? በነገራችን ላይ የትኛው ዓለም ነው ብትሉት የትም ዓለም እያደገ ባሉ ሀገሮች አፍሪካን ውሰዱት፣ የእኛንም ሀገር ውሰዱት። አያደገች የምትባለው አሁን ወደ ምዕራቡ ዓለምማ ቆይተዋል። ማዳበሪያ መጠቀም ከተጀመሩ ከኛ ቀድሞ ነው መጠቀም የጀመሩት። እኛ አገር ግን አሁን ከ50 ዓመት ወደዚህ በተለይ በጣም አርሶ አደሩ ያለ ማዳበሪያ እህል አያመርትም። ለምንድን ነው የዛሬ 100 ዓመት፣ የዛሬ 200 ዓመት፣ የዛሬ 1000 ዓመት በፊት ማዳበሪያ ነበረው ወይ? የሰው ልጆች ይህን ኬሚካል ከመፍጠራቸው በፊት እንዴት ነበር ሲጠቀሙ የነበሩት? መሬት እንዴት ነው እህል የምሰጠው ቢባል ልክ እግዚአብሔር እንደፈጠረው መጀመሪያ እንደተዘራባት ወዲያው መልሳ መልካሙን ትሰጣለች። እህል እንደሚገባ በረከት ትሰጣለች ማለት ነው። አሁን ግን በመሬት ውስጥ ያለው ንጥረ ነገር፣ በአፈር ውስጥ ያለው ለእህል እድገት ተክል በሉት እጽዋት በሉት፣ ለብርቱካን ይሁን፣ ለማንጎ ይሁን፣ ለቡና ተክል ይሁን፣ ለፓፓያ ይሁን፣ ለሙዝ ይሁን፣ ወይም ደግሞ ስንዴ ይሁን፣ ጤፍ ይሁን፣ ዳጉሳ ይሁን፣ በቆሎ ማሽላ ይሁን፣ ማንኛውም ተክል፣ ጓሮ አትክልት ለምን አይሆንም? ጓሮ አትክልት እንኳን ቢሆን ማዳበሪያ ይፈልጋል። ያለ ማዳበሪያ መሬት እህል አልሰጥም ብላለች። ለምን? በውስጧ እግዚአብሔር የፈጠረው ለሰው ልጆች ጠቃሚ የሆነው እህል እንድትሰጥ ያደረጋት ንጥረ ነገር በሙሉ፣ nutrient በሙሉ ተሟጦ አልቋል። ይሄ ራሱ የጌታ ኢየሱስ ክርስቶስ አሁን መምጫው እንደደረሰ የሚነግረን ምልክት ነው። በተፈጥሮም ምልክት ይሆናል አለ ጌታ። በሮሜ ምዕራፍ 8 ላይ እንዲህ ብሎ ይናገራል። ሮሜ ምዕራፍ 8 ቁጥር 19 ላይ የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃልና ይላል። አያችሁ፣ እጽዋቱ፣ ዛፉ፣ እህሉ፣ ጠቅላላ እንስሳው፣ ሁሉ የእግዚአብሔር ልጆች መገለጥ ይጠብቃል። ለምንድን ነው የእግዚአብሔር ልጆች ያለው? የእግዚአብሔር ልጅ መገለጥ ይጠባበቃል ያለበት ምክንያት አንድ እሱን ስንደርስበት እንመለከታለን። ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ ከቅዱሳን ጋር ታጅቦ ስለሚመጣ ያኔ ነው የዚች ምድር እርግማንን ሁሉ የሚለውጠው ማለት ነው። አሁን ግን ይቺ ምድር በውስጧ ያለችው ነገር ሁሉ ተራቁቶ አልቋል፣ ተሟጦ አልቋል። ስለዚህ ባዶ ነች ማለት ነው። ልክ ተመጦ እንዳለቀ አገዳ ነች ማለት ነው። ወይም ደግሞ ሰው ሎሚ መጦ እንደሚጥል እዚህ ልክ እንደዚህ ሆናለች ማለት ነው። ከዚህ የተነሳ አሁን ምንድን ነው የምጠብቀው? አሁን ጠቅላላ ተፈጥሮ የእግዚአብሔርን ልጆች መምጣት ይጠባበቃል ብሎ ሮሜ 8 ላይ እንደሚናገረው ይሄን ነው የምናየው። ይሄ በዚህ በተፈጥሮ ምልክት ስታዩ እኔ በደጅ ነኝ ያለ ጌታ፣ ምልክቱን ብቻ እነግራችኋለሁ፣ ቀኑን አልነግራችሁም አለ። ታዲያ ይሄ ሆነዋል። ይሄ ተፈጽሞ ከሆነውም በላይ ሆኖ ለምን ዘገየ ያሰኘናል። በዚህ ሰዓት ጌታ ለምን ዘገየ? መቼ ነው የምንገናኘው? ዓይንህን በዓይኔ የማየው፣ ቶሎና ማለቴ ባሰብኝ ናፍቆቴ፣ ቶሎ ቶሎ ቶሎና። አሜን። ይምጣልን የአባቴ ልጆች፣ ጌታ ቶሎ ይምጣልን፣ መጥቶ ቢያሳርፈን፣ ከዚህ ከውጥንቅጧ ቢገላግለን ማለት ነው። ስለዚህ ተፈጥሮ አሁን የእግዚአብሔር ልጅ መገለጥ በጣም እየተጠባበቀ ነው ያለ። እሱ ነው መጥቶ እቺ ምድር የሚለውጣት። ያኔ ነው ጌታ ኢየሱስ ክርስቶስ በሙሉ ክብሩ ከቅዱሳን ጋር፣ ከመላእክቶቹና ከፍጹማን ጻድቃኖች ጋር ታጅቦ መጥቶ በሙሉ ክብሩ እቺ ምድር ሲረግጣት እርግማኗ ይወገድና በረከቷ ይፈሳል። ማርና ወተት የምታፈስ የምትሆነው ያኔ ነው። ያኔ ነው እቺ ምድር ልምላሜያ በምድር ላይ አረንጓዴ የምትሆነው። ያኔ ነው አሁን የዓለም በሙሉ ሀገሮች በሙሉ ለጦር መሳሪያ ዝግጅቱን በሙሉ ጦራቸውን ቀጥቅጠው ማረሻ የሚያደርጉት፣ ወደ development የሚዞረው፣ ወደ እርሻ የሚዞረው ማለት ነው። ሌላ ይሄ ብቻም አለም። ለምሳሌ አሁን የተፈጥሮ ምልክት ስንል ምን ማለታችን ነው? በዓለም ላይ የሙቀት መጨመር፣ የበረዶ መቅለጥ፣ አሁን ሳይንቲስቶች እንደሚናገሩ ከሆነ አንታርክቲካ ራሱ ያለውን እንትን እየቀነሰ መጥቷል አሁን። እና የዓለም የተባበሩት መንግስታት ድርጅት የ G20፣ የ G8 የሚባሉ አሁን ትልቅ በጀት ምደባው፣ ትልቅ ስብሰባው እንዴት አድርገን ነው climate የምንቀንሰው፣ ካርቦን የምንቀንሰው? ስለዚህ የአየር ሁኔታ መዛባት፣ በዓለም ላይ የሙቀት መጨመር፣ የውቅያኖስ መጨመር፣ የብዙ ነገሮች ድርቀቱ የጌታ ኢየሱስ ክርስቶስ ምጽአት በደጅ እንደሆነ ያመለክታል። ወገኖቼ፣ በደጅ ነው ጌታ ኢየሱስ ክርስቶስ አሁን ሊመጣ፣ እንደ እውነቱ ከሆነ ደርሷል ጊዜው ማለት ይቻላል። እና የሚያሳዝነው ግን እንስሳው አምላኩን እየጠበቀ፣ ዛፉ፣ ቅጠሉ፣ ተፈጥሮ፣ መሬቱ፣ ግዑዙ አምላኳን እየጠበቀ፣ ፈጣሪዋን እየጠበቀች፣ ክርስቲያኖች ግን ጌታን አይጠብቁም። 1000 ዓመት እንደምንኖር አድርገን ነው ራሳችንን የምንገምተው በምድር ላይ። በቃ ያ ካልሞላ፣ ይሄ ነገር ካልሆነ በሚል በብዙ ነገር ነገ በሚሆነው ነገር ተይዞ የሰው ልጅ እርስ በርሱ ይተላለቃል፣ እርስ በርሱ ይተራረዳል፣ እርስ በርሱ ይፋጃል። ለራሱም እርካታ የለውም። ተግቶ ወገቡን ታጥቆ ጌታን አይጠብቅም። እና እግዚአብሔር ወገኖቼ ይሄን ትምህርት ለመንቃት ያድርግልን። አሁንም መንቃት አለብን። ካመንበት ጊዜ ይልቅ መዳናችን ወደኛ ቀርቧል ነው የምለው። ካለፈው ጊዜ ይልቅ፣ ከዛሬ 10 ዓመት በፊት፣ ከዛሬ 20 ዓመት በፊት፣ ከዛሬ 30 ዓመት፣ ከዛሬ 40፣ 50 ዓመት በሉት በቃ ስንማር ከነበረው፣ ጌታ ይመጣል ብለን ስንጠባበቅ ከነበርነው በላይ አሁን ጥበቃው መጨመር አለበት ወገኖቼ። ባላችሁበት ቦታ እኔንም እናንተንም እግዚአብሔር ይርዳን። ስለዚህ ይሄ የሙቀት መጨመር ጉዳይ ብዙ መናገር አያስፈልገኝም። በቃ ሚዲያው የሞላው ይሄ ነው። ዓለም የተባበሩት መንግስታት ድርጅት ቋንቋ ይሄ ነው። የሳይንቲስቶች የተማሩ ሰዎች አጀንዳቸው ይሄ ሆኗል። ምድር በአንድ ቀን በፀሐይ ትኩሳት በሙቀት ትቀልጣለች እያሉ ነው ያለው። የካርቦን ድቀት መጨመር፣ አንዳንድ ጊዜ የተለያዩ ቦታ የፓሪስ፣ የኮፐንሃገን፣ የምናምን የብዙ ቦታ ላይ ስብሰባ ተደርጎ የኪዮቶ ስምምነት እየተባለ ይከበር ይባላል። ከፋብሪካዎች የሚወጣው ጭስ የዓለምን አየር እየለወጠ ነው ያለው። ይሄ ነው climate change የምለው። ይሄ climate change ደግሞ በሰው ልጆች የእጅ ስራ ነው የመጣው። በፋብሪካው፣ በቴክኖሎጂው ይሄን በሙሉ disaster ወይም የተፈጥሮ መናወጥ ያመጣው የሰው ልጆች ስራ ነው። የሰው ልጆች ስራ ነው። እና እንግዲህ መጽሐፋችንም እንዲሁ ነው የሚናገረው። ከዕለታት አንድ ቀን ሁሉም ነገር በእሳት ቀልጦ እንደሚጠፋ ይናገራል። እሳት ይበላዋል ነው የሚለው ሐዋርያው ጴጥሮስ። አንድ ቀን በእሳት ቀልጦ ይጠፋል ይላል። ስለዚህ የመጀመሪያው ጌታ ኢየሱስ ክርስቶስ አሁን በደጅ እንደሆነ የሚነግረን ትልቁ ምልክት ወገኖቼ የተፈጥሮ ምጥ ጉዳይ ነው። ስለዚህ ተፈጥሮ እያማጠች ነው ማለት ነው። መቼ መጥቶ ጌታ ቢገላገለን፣ መጥቶ የሰላም አለቃ የፈጠራት አምላክ፣ በእጁ የፈጠራት ጌታ መጥቶ በሙሉ ክብሩ ሲረግጣት ያኔ እፎይታ ታገኛለች። ስለዚህ የመጀመሪያው መምጫው እንደደረሰ የሚነግረን ምልክቱ ይሄ ነው። እንደነገርኳችሁ ብዙ ምልክቶች አሉ። መላእክቶች ጌታ ኢየሱስ ክርስቶስ እንደሚመጣ ተናግረዋል። ሐዋርያ በተደጋጋሚ ተናግረዋል። አዲስ ኪዳን በሙሉ ክርስቶስ ኢየሱስ ይመጣል በሚል ነው የተሞላው። እንደ እውነቱ ከሆነ መጽሐፍ ቅዱስ በሙሉ የመሲሁ መምጣት ነው የሚናገረው። ብሉይ ኪዳንም ቢሆን የመጀመሪያ ምጽአቱን ነው የሚናገረው። ሕግና ነቢያት በሙሉ ስለ እኔ ነው የሚናገረው አለ። መሲሁን እኮ አግኝተናል፣ የምንጠብቀው መሲህ አግኝተናል ያሉት እኮ ለዚህ ነው። ብሉይ ኪዳን ስለ መጀመሪያ ምጽአቱ ይናገራል። አዲስ ኪዳን ደግሞ ስለ ሁለተኛ ምጽአቱ ነው የሚያወራው። ስለዚህ ሐዋርያ ጴጥሮስ፣ ሐዋርያው ዮሐንስ፣ ሐዋርያው ጳውሎስ፣ ሌሎች በሙሉ እነዚህ ጥቅሶችን ውስጥ አልገባም። ምናልባት ከዘመነ ፍጻሜ ከሚል መጽሐፌ በስፋት ልታገኙ ትችላላችሁ። ለማስተማርም ለማወቅ የምትፈልጉ ሰዎች በጥልቀት ማለቴ ነው። አሁን ግን በጥቅሉ ጌታ በደጅ እንደሆነ የሚያሳየን አራት ነገሮችን ካየን ይበቃናል። ሁለተኛው ምንድን ነው?
ጌታ ኢየሱስ ክርስቶስ በደጅ እንደሆነ፣ አሁን ሰዓቱ እንደደረሰ የሚነግረን ምልክት ምንድን ነው ቢባል የሰው ልጆች እውቀት ምጥቀት ነው። የሰው ልጆች እውቀት መጨመር ነው። በጣም ከምንጠብቀው ከምንገምተው በላይ በየቀኑ የሚመጡት ቴክኖሎጂዎች፣ የሰው ልጆች እውቀት የደረሰበት በጣም የሚያስገርም ነገር ነው። ለነገሩ ይሄ የሰው ልጆች እውቀት አንዳንዱ ለክፋት፣ አንዳንዱ ለአመፅ፣ አንዳንዱ ለሰይጣን መሳሪያ የሆነ ዓለምን እያስጨነቀ ተመልሶ የሰው ልጆችን አንገት ማንቁርቱን የያዘ ነው እንጂ የሰው ልጆች እውቀት በጣም ጨምሯል። አሁን የቴክኖሎጂ ደረጃ በደረጃ የማደጉ ጉዳይ፣ በተለይ ጌታ ለዳንኤል፣ ለነቢዩ ዳንኤል እንዲህ ብሎ ተናግሯል። ዳንኤል ምዕራፍ 12 ቁጥር 4 ላይ በመጨረሻ ዘመን የሰው ልጆች እውቀት እንደሚጨምር እንዲህ ብሎ ይናገራል። ዳንኤል ሆይ፣ አንተ ግን እስከ ፍጻሜ ዘመን ድረስ ቃሉን ዝጋ፣ መጽሐፉን አትም፣ ብዙ ሰዎች ይመራመራሉ፣ እውቀትም እጅግ ይበዛል። ከዚህ በላይ ምን እንፈልጋለን ወገኖች? የሰው እውቀት በዝቷል። አሁን በሁሉም አቅጣጫ በባዮሎጂ በሉት፣ በተፈጥሮ ሳይንስ በሉት፣ በ social science በሉት፣ በኬሚስትሪ በሉት፣ በናሳ በሉት፣ በተለያየ አቅጣጫ የኢንተርኔቱ፣ በተለይ ደግሞ አሁን ያው እንደምናውቀው ሐሰተኛው ክርስቶስ ሊጠቀምበት ያለ 666 የሚባለውን ይሄንን ቁጥር እንዴት አድርጎ አውሬው በምድር ላይ ላሉ ለሰው ልጆች በሙሉ እንዴት አድርጎ እንደሚያሰራጭ አሁን ሁሉ ነገር መድረኩ ተዘጋጅተዋል። Microchips የሚባል ነገር አሁን ብዙ ሰዎች መውሰድ ጀምሯል። አሁን በምዕራቡ በጣም ተጀምሯል። እና የትኛውም የዓለም ክፍል በነገራችን ላይ ከዚህ ቴክኖሎጂ ውጭ ያለችም። በጣም ሩቅ ይመስለን ነበረ። እኛ ግብረ ሶዶም ጀመረ በአውሮፓና በአሜሪካ እንዲህ ያሉ ነገሮች፣ ይሄ የመጨረሻ እርኩሰት ብለን ስንደነቅ የነበረው ነገር እኛም ጋር ቤታችን ኢትዮጵያ ውስጥም አየን። አሁን ደግሞ እየበዛ እዚህ የሆነው ነገር ሁሉ በነጋታው በአፍሪካም በኤሽያም መላው ዓለም በሙሉ የቡና ጎረቤት ስለሆነች ሁሉም ጋር እናገኛለን። ስለዚህ ቴክኖሎጂው እየጨመረ ነው ወገኖቼ። ከዕለታት አንድ ቀን ትንሽ የምታክል፣ ትንሽ የተፈጥሮ የጤፍ ፍሬ የምታክል ነገር በሰው ግንባርና በሰው ቀኝ መዳፍ ላይ ትቀበራለች። አሁንም እያሉ ነው ያለው። ለምንድን ነው wallet የምንይዘው? መታወቂያ፣ driving license፣ ID እንትኖችን፣ የባንክ ካርዶችን በሙሉ ጠቅለን ከምንይዝ ለምን በአንድ እንትን አያዝም? አሁን እንደውም በ iPhone ውስጥ እየገባ ነው ያለው። ከጥቂት ጊዜ በኋላ ደግሞ በ microchip ሁሉ ተጠቅሎ ከባንክ account ኡም ከሁሉም ከ history ጋራ ከታሪካችን ጋራ ልክ አሁን የአንድ ሰው ሁለመና ሁሉ በምዕራቡ ዓለም አሁን በአሜሪካ ማለት ነው በ social security number ውስጥ ገብቶ ታሪኩ እንደሚዘገስክ ሁሉ ማለት ነው እንዲሁ ነገሮችን ጠቅልሎ በ microchips በሰው ግንባርና በሰው ቀኝ መዳፍ ላይ ሁሉም ለዓለም ሕዝብ የሚቀበርበት ጊዜ ተቃርበዋል፣ ጀምሯል። ለምንድን ነው አሁን የወሰዱት፣ እንዴት ይሆናሉ የሚለውን አሁን አናነሳም። ስንደርስበት እንደርስበት። ምናልባት የመጨረሻ ዘመን ምልክቶች የሚል ስለ 666 እናያለን። ያኔ ስንደርስበት እናያለን፣ እንደርስበታለን። አሁን የምንመለከተው ምንድን ነው? የሰው ልጆች እውቀት መጨመር። ከዚህ የተነሳ ዓለምን በአንድ ፖለቲካ ስር፣ ዓለምን በአንድ ኢኮኖሚ ስር፣ ዓለምን በአንድ ሃይማኖት ስር የመጠቅለል። በእርግጥ የዓለም system አሁን ደግሞ ሰሞኑን እንደምናየው ከሆነ እየተለወጠ ነው ያለው። ምንድን ነው ይሄ? የዓለም ሁኔታ፣ የዓለም ፖለቲካ ሁኔታም እየተለወጠ ነው ያለው። የተባበሩት መንግስታት ድርጅት አሁን አደጋ ላይ ነው ያለው። ለምን? ቻይናና ራሻ የሚወስዱት አቋም፣ በምስራቁ በኩል ተከፍሎ ያለው አቋምና አሁን ኔቶ የያዘው አቋም በጣም parallel የሆነ ያለው፣ ሆድና ጀርባ የሆነ ያለው፣ ሌላ United Nation ሊፈጠር ነው ወይስ ምንድን ነው እሱ? እሱን እስኪ ስንደርስበት እንመለከታለን። ምንድን ነው ይሄ? ከእግዚአብሔር ቃል አንጻር ከመጽሐፍ ቅዱስ እይታ እንዴት ነው የሚታየው? እነዚህ በምስራቁ ዓለም ያሉት ሀያላን ተነስተው ኔቶን ወይም ምዕራባውያን አውሮፓና አሜሪካን የመገዳደራቸው ጉዳይ ከእግዚአብሔር ቃል አንጻር እንዴት ነው የሚታየው የሚለውን በሌላ ጊዜ እንመለስበታለን፣ ጌታ ካልመጣ። አሁን ትልቁ ነገር ጌታ ኢየሱስ ምን እንዳለው መጽሐፍ ቅዱሳችን እንደሚነግረን ከሆነ የሰው ልጆች እውቀት መጨመር የጌታ ኢየሱስ ምጽአት በደጅ እንደሆነ፣ እያፋጠን እንደሆነ እንመለከታለን። የጌታ ስም ብሩክ ይሁን። ስለዚህ ወገኖች የጌታ ሊመጣ አሁን ደርሰዋል። እኔ አሁን ለወደፊት እናያለን፣ ለወደፊት እናያለን የምለው ጌታ ቢፈቅድ ነው የምናየው።
ለራሴም ነገ መድረሴን አናውቅም። ነገ ጌታ ሊመጣ ይችላል። አሁን ክርስቶስ ኢየሱስ መጥቶ ቤተ ክርስቲያን የሚወስድበት ጊዜ ላይ ነው ያለነው። ሁሉ ነገር የተጻፈው ነገር ምልክቶቹ መጽሐፍ ቅዱስም ያለው በተፈጥሮም ያለው በዓለምም በመንግስታትም በነገስታት የተባለው ነገር በሙሉ ተፈጽሞ ጌታ ሆይ ለምን አትመጣም የምንልበት ጊዜ ላይ ነው። እግዚአብሔርን እጅግ አድርገን እናመሰግናለን። ለዛሬ እዚህ ላይ እናበቃለን። የሚቀጥለው ጊዜ እንቀጥላለን፣ እንጨርሳለን። የጌታ መምጫው እንደደረሰ ምልክቱን አራት ትልቅ ነገሮችን ነው የምናየው ብያቸዋለሁ። የተፈጥሮ ጉዳይ፣ ሁሉ ነገር ዙሪያችን ያለው ነገር እየነገረን ነው ያለው። የሰው ልጆች እውቀት መጨመር ጉዳይም አሁንም በጥልቀት አልሄድበትም። ልጆች ራሳቸው አሁን የልጆች አእምሮ ራሱ ምን ያክል እንዴት እንደሚያስቡት፣ እንዴት እንደሚናገሩ፣ እንዴት የልጆች እውቀት ራሱ በጣም ያስገርማል። በዚህ መጨረሻ ዘመን ላይ ነው። የቀረውን ደግሞ እንደ ጌታ ፈቃድ በሚቀጥለው ሳምንት እንመለከታለን። እግዚአብሔር አብዝቶ ይባርካችሁ። እስከዛ ድረስ በነገር ሁሉ ጸጋውን ጌታ ያብዛላችሁ። ዝና የገነነ የሚል መዝሙር የነ ወገኖቻችንን እንዳልካቸውና መሰረትን መዝሙር እመርጥላችኋለሁ። ዝና የገነነው በዓለም ላይ መቼ ትመጣለህ ፍትህን እንዳይ በጣም ጓግቻለሁ የኔ ጌታ ኢየሱሴን እንዳይ ማራናታ በጣም ጓግቻለሁ የኔ ጌታ ኢየሱሴን እንዳይ ማራናታ ማራናታ ጌታ ኢየሱስ አሜን። ቶሎ ይምጣልን። እኔና እናንተን ሁላችሁንም ጌታ ሲመጣ በአየር ለመቀበል ጸጋውን ያብዛልን። እኔንም እናንተንም እግዚአብሔር ይርዳችሁ። ሰላም ቆዩ።